ፍቅር የሚለው ሀሳብ ከድሮ ጀምሮ ወይንም ደግሞ ገና ከመጀመሪያው ጀምሮ የተከበረና በብዙ ሰዎች ዘንድ ተቀባይነት ያገኘ ሀሳብ ነው። ብዙ ሰዎች ከመጡበት ቦታ ሁሉ በራሳቸው አንደበት፣ በራሳቸው ባህል ስለ ፍቅር ታላቅነት ሲዘምሩ፣ ሲዘፍኑ፣ ሀሳቡን ሲሰብኩት ቆይተዋል። ያንንም የሚያደርጉት ራሳቸው ባላቸው የፍቅር interpretation ወይንም ደግሞ የፍቅር ትርጓሜ። በፍቅር ዙሪያ ብዙ ነገሮች ተጽፈዋሉ ተብለዋሉ። ነገር ግን በፍቅር ላይ የተመሰረተ አንድ እንቅስቃሴ ወይንም ደግሞ አንድ movement ነበረ። ይህም movement Sufism ይባላል። ወደ እንግሊዝኛ ስንተረጉመው mysticism ይባላል። ታዲያ Sufism መቼ ነው የተጀመረው? ምንስ ላይ ነው የሚያጠነጥነው ብላችሁ ከጠየቃችሁ ከ9 ክፍለ ዘመናት በፊት የተጀመረ እንቅስቃሴ ሲሆን ዋና ዓላማውም የነበረው reaching the divine ወይንም ደግሞ መለኮታዊ ኃይል ጋር ሰማይዋን፣ ዓለምን፣ እኛን፣ በጠቅላላው ህይወትን በፍቅር የመሰረተው የፈጠረው እዛ ኃይል ጋር ለመድረስ የሚደረግ እንቅስቃሴ ነው። ታዲያ በ Sufism እንቅስቃሴ ውስጥ የሰው ልጆች ምን አይነት role ይሰጣቸዋል ወይንም ደግሞ ምን አይነት ኃላፊነት ነው ያላቸው ካላችሁ lovers ነን ወይንም ደግሞ እኛ ወዳጆች አፍቃሪዎች ነን። የሚፈቀረው የሚወደደው ደግሞ the divine ብለው የሚጠሩት ወይንም ደግሞ መለኮታዊ ኃይል የሚሉት ነው። ታዲያ ልክ እነሱ እንደሚሉት ሰዎች divinity ን ወይንም ደግሞ መለኮታዊነትን እየወደድን እንድንመጣ በመጀመሪያ ደረጃ ወደ ማንነታችን መመለስ አለብን። ይህም ማለት ምን ማለት ነው? ሁላችንም አንድ እንደሆነንና ምንም የሚከፋፍለን ነገር እንደሌለ መረዳት መጀመር አለብን። ታዲያ Sufism በተባለው movement ወይንም እንቅስቃሴዎች ውስጥ በጣም ብዙ ብሩህ የሚባሉ አእምሮ ያላቸውን ሰዎች ተመልክተናል። እነዛ ሰዎች ገጣሚዎች፣ ፈላስፋዎች፣ በተጨማሪም ደግሞ ምሁራን ናቸው። ከእነዚህም ታላላቅ አእምሮ ከተባሉ ሰዎች መካከል አንደኛው ሙላና ጃላላዲን ሙሐመድ ሩሚ ይባላል። ዓለማችን ላይ ካሉ የሱፊ ገጣሚዎች ወይንም ደግሞ poet ኦች መካከል አንደኛው ነው ቢባል ብዙም አከራካሪ አይሆንም። ሩሚ መጀመሪያ scholar ነበር፣ ማለትም ደግሞ ምሁር ነበር። ከዛ በኋላ mystic ሆነ። ብዙ አይነት ግጥሞችንም ጽፎ ለዓለም ያበረከተ ሰው ነው። ስለ ፍቅር ብዙ ነገሮችን ሰብኳል። እዛ መለኮታዊ ኃይል ጋር ለመድረስ እንኳን it's a bridge ወይንም ደግሞ ድልድዩ ነው ያለው ፍቅርን ነበር። ከልጅነቱ ጀምሮ የሰው አይን ውስጥ የገባ ልጅ ነው። ሩቅ ቦታ መድረስ እንደሚችል ብዙዎች ጠርጥረው ነበረ። አባቱም ደግሞ በጊዜው በጣም የታወቀ scholar ወይንም ምሁር ስለነበረ ሩሚን የማሰልጠን ወይንም ደግሞ የማስተማሩን ኃላፊነት ሙሉ ለሙሉ አባቱ ወሰደው። ገና በልጅነቱ ሩሚ ከአባቱ ብዙ ነገሮችን እየተማረ ብዙ አይነት አስተሳሰቦችን ወይንም ደግሞ ጥልቅ የሆኑ አመለካከቶችን መቀበል ጀመረ። አንዴ አባቱ ካለፈና ከዚች ዓለም ከተሰናበተ በኋላ ግን ሩሚ እሱን እንደሚተካና ምርጥ የሚባል ምሁር እንደሚወጣው ይታወቅ ነበር። ነገር ግን እንደዛም ቢሆን ሩሚ ብዙ ነገሮችን መማር ይፈልጋል። አሁንም አልጠገበም። ስለዚህ ሌላ brilliant ከሚባል ወይንም ደግሞ በጣም ምርጥ ከሚባል አስተማሪ ጋር ተገናኘ። አልታርምዲ ይባላል። አልታርምዲም ለሩሚ የሚያውቀውን ነገር ጥቂት ዓመታቶችን ወስዶ አስተማረው። ከዛ በኋላ ግን ጥሎት ሄደ። ምክንያቱን ያው ማወቅ ትፈልጉ ይሆናል። ሩሚን ከዚህ በላይ ላስተምረው አልችልም፣ ሁሉንም ነገር አውቆታል፣ ስለዚህ እኔ አላስፈልግም ብሎ ሄዷል። አሁን ሩሚ በዛ ሰዓት በቃ complete scholar ወይንም ደግሞ የተሟላ ምሁር ሆኗል። ሩሚ በተከታዮቹ በጣም ይወደድ ነበረ። ስብሰባዎችን ሲያዘጋጅ ወይንም ደግሞ የሆነ የሚያስተምርበት ዝግጅት ሲፈጠር እሱን ለማየትና እሱን ለመስማት የሚፈልጉ በጣም ብዙ ሰዎች በዛ ቦታ ላይ ይገኙ ነበር። አሁን በዛ ሰዓት ሩሚን ተመልክታችሁ እጣ ፈንታው ምሁር መሆን ነው፣ በዚህም በጣም ስኬታማ ሆኖ ይሞታል ብላችሁ ስታስቡ፣ ህይወት ግን ለሱ ያሰበችው ነገር ሌላ ነበረ። በ1244 ዓ.ም. ሩሚ አንድ ሻምስ ታብሪዚ የተባለ እየተጓዘ ያለ ሱፊ ደርቪሽ ያገኛል። ታዲያ ይህ የሱፊ ደርቪሽ ሩሚ ህይወትን የሚመለከትባትን መነጽር ሙሉ ለሙሉ ቀየረለት ቢባል እየዋሸን አይሆንም። ህይወትን በሌላ መንገድ መረዳት ቻለ። ምን ያህል ተጽዕኖ እንዳደረበት የምታውቁት ቤተሰቦቹንና ተማሪዎቹን ሙሉ ለሙሉ ትቶ ከዚህ ሰውዬ ጋር በጣም ብዙ ቀናቶችንና ምሽቶችን አሳለፈ። ስለ ፍቅር ያለውን እሳቤ፣ አመለካከት እንደ አዲስ እየተማረ አዳዲስ ሀሳቦችንም እያመጣ በተጨማሪም በ Sufism movement መሰረት reaching the divine ወይንም ደግሞ ያ መለኮታዊ ኃይል ጋር ለመድረስ ያለውን ጥረቱን በደንብ አድርጎ መቀጠል ጀመረ። ከዛ በኋላ ነው እንግዲህ scholar የነበረው ሩሚ ወደ ሱፊ poet ወይንም ደግሞ ወደ ሱፊ ገጣሚነት የመጣው። ስራው ሙሉ ለሙሉ ዘፈን ነው። ስለ ፍቅር፣ ፍቅርን መስበክ፣ ፍቅርን መዝፈን፣ በፍቅር ውስጥ መዋኘት፣ በቃ ይሄንን ብቻ ነበር የሚያውቀው። በህይወት ዘመኑም ሳለ የጻፋቸው ግጥሞች አሁንም ድረስ ይነበባሉ። አሁንም ድረስ እንደ ቁም ነገር የሚወሰዱ ስራዎች አሉት። አሁንም ድረስ በህዝብ ዘንድ በጣም በሰፊው የሚታወቅለት አንድ አባባል አለ። "What you seek is seeking you." የምትፈልጉት ነገር እናንተንም ይፈልጋችኋል። ስለዚህ ዛሬ ሩሚ በህይወት ዘመኑ የተማራቸውን ትምህርቶች፣ በስራዎቹ ላይም የሰበካቸውን ነገሮች እንመለከትና ከእነሱ ላይ መውሰድ የምንችለውን ነገር እናያለን። በመጀመሪያ ሱፊ ካስተማራቸው ነገሮች ውስጥ የምንወስደው ነገር እናንተ ብቻ የምታደርጉት ወይንም እናንተ ብቻ የተሻለ ስራ ልትሰሩት የምትችሉት አንድ ነገር አለ። ያንን ነገር ከእናንተ በተሻለ መንገድ መስራት የሚችል ሰው የለም ይላል። ሩሚ በራሱ አንደበት ይህንን ይነግረናል። ሁሉም ሰው ለሆነ ዓላማ ነው የተፈጠረው። ለዛ ዓላማ ያለውም desire ወይንም ደግሞ ፍላጎቱም በእያንዳንዱ ሰው ልብ ውስጥ ተቀምጧል ይለናል። ትንሽ ወደ ኋላ እንመለስና ሩሚ የነበረበትን ወይንም ያለፈበትን ህይወት እንመልከት። ገጣሚ ከመሆኑ በፊት በጣም የታወቀ scholar ነበረ። በዛ ጊዜ በጣም ብዙ ታዳሚዎች ነበሩት። ብዙ ሰዎች ያደምጡታል። ብዙ ሰዎች ስራውን ይከታተላሉ። Scholar ሆኖ ወይንም ደግሞ ምሁር ሆኖ ቢቀጥል ራሱ ለዓለም በጣም ብዙ ብሩህ የሚባሉ ሀሳቦችን ማበርከቱ አይቀርም ነበረ። ግን ደግሞ ለምንድን ነው ገጣሚ የሆነው? አሁን ላይ ሆነን ሩሚን የምናስታውሰው ለምንድን ነው? ገጣሚ ስለነበረ፣ በስራዎቹም እዚህች ዓለም ላይ ካሉ በጣም የሚታወሱ ሰዎች መካከል አንዱ ስለሆነ ነው። ሩሚ የተጠቀመውን ቃል እንኳን ብንጠቀም ማንም ከሱ በላይ ማድረግ የማይችለውን ነገር ማድረግ ጀመረ። ያም ደግሞ ግጥም ነበረ። ስለዚህ ግጥሙንም መጻፍ ጀመረ። እንግዲህ ከሱ የበለጠ ግጥምን የጻፈ ሰው አልተመለከትንም። ግጥም ለመጻፍ ብቻ የተፈጠረ ይመስል በዛ ስራ ውስጥ በጣም በጣም ጥበበኛ ነበረ። ፍቅሩን ይገልጻል። በፍቅር እንደሚመራ ያሳያል። ይቺንም ዓለም የፈጠራት ኃይል ፍቅር እንደሆነ ይገልጻል። ለዛም ኃይል ያለውን ፍቅር ይናገራል። ልባችን የምትታወከው የሚያሳምማት ነገር ምንድን ነው? ስለሱም ብዙ ያወራል። ውስጣዊ ዓለማችንም ምን ያህል ሰፊ እንደሆነች ጥልቀቷንም በሚያማምሩ ግጥሞች ውስጥ ቁጭ ብሎ ይጽፋል። እነዚህ ፍላጎቶቹ ናቸው እንግዲህ በልቡ ውስጥ ተቀምጠው ዓለም ላይ በጣም ምርጥ የሚባሉ ግጥሞችን ጽፎ ያለፈ ሰው ያደረጉት። እዚህ ዓለም ላይ ሩሚ የመጣበት ዓላማ ወይንም የተፈጠረበት ዓላማ የሱፊ poet ለመሆን ነው ቢባል እየዋሸን አይሆንም። ምክንያቱም ሆኖ ከሱ በላይ የሰራ ሰው የለም። እዚች ምድር ላይ የመጣበትን ተልእኮ በደንብ አድርጎ የተረዳ ሰው ነው። ለተልእኮውም ትልቅ የሚባል ፍቅር አለው። ያንንም ተልእኮ ለማሳካት ለማሟላትም ሙሉ ፍላጎት ነበረው። ስለዚህ ያንን ነበር ያደረገው። በስራዎቹ የተነሳ የብዙ ሚሊዮን ሰዎችን ልቦች ይዟል። ስራዎቹ ይናገራሉ፣ ያወራሉ፣ ይዘፍናሉ። ታዲያ አሁን እዚህ ጋር ሩሚ ካደረገው ነገር ምን መማር እንችላለን? ምን መውሰድ እንችላለን ካልን ከኛ ጋር connect የሚያደርግ ነገር ወይንም ከኛ ጋር ትስስር ካለው ነገር ጋር በጣም በጣም ቁርኝታችንን ልናሰፋ ወይንም ደግሞ ልናጠብቅ ይገባል። አሁን አሁን ላይ ብዙዎቻችን የምንወስደው decision ኖች ወይንም ደግሞ ውሳኔዎች የልባችንን ፍላጎት የተከተሉ አይደሉም። ለ survival ወይንም ደግሞ እዚህች ዓለም ላይ ለመትረፍ የምናደርገው እንቅስቃሴ ይመስላል። እዚህች ዓለም ላይ የመጣንበትን ትክክለኛ ዓላማ፣ ትክክለኛ ትርጉማችንን ትተን drift እያደረግን ወይንም ደግሞ እየተንሸራተተን የጠፋን ብዙዎች አለን። የሚያሳዝነው ነገር እንደጠፋን እንኳን አናውቅም። ምክንያቱም ብዙ ሰው እኛ የምናደርገውን ነገር ያደርጋል። ስለዚህ ሁሉም ሰው ካረገው እኔም አልጠፋሁም ብለን ነው የምናስበው። እኛም ትክክል የሆነን ይመስለናል። የእናንተን ትክክለኛ ትርጉም ግን የምታገኙት ልባችሁን ስትከተሉ ነው። እናንተ ልብ ውስጥና ሌሎች ሰዎች ልብ ውስጥ ያለው ነገር ተመሳሳይ አይደለም። ስለዚህ ሰዎች የሚያደርጉትን ነገር ተመልክታችሁ ልክ እንደነሱ መሆንን ስትፈልጉ እናንተን ልዩ የሚያደርጋችሁን፣ እናንተን unique የሚያደርጋችሁን ነገር እየተዋችሁት ወይንም ደግሞ እየሸሻችሁት ነው። ለየት ማለት ያን ያህል የከፋ ነገር ሆኖ አይደለም። ነገር ግን ትክክለኛ ማንነታችንን የምናሳይበት መንገድ ስለሆነ ነው። በዚህ ዘመን ሰዎች ትልቅ የሚባል ድብርት ውስጥ ወይንም ደግሞ ድባቴ ውስጥ ራሳቸውን የሚያገኙት ከሰዎች ጋር ለመመሳሰል በመሞከራቸው ነው። እናም ደግሞ አይፈረድባቸውም። ምክንያቱም የተማርነው የሰለጠንነው በዛ መስመር ላይ እንድንሄድ ስለተፈለገ ነው። Industrialist ኦቹ ናቸው በዚህ አይነት chain ውስጥ ወይንም በዚህ አይነት system ውስጥ ገብተን እንድንቀር ያደረጉት። ነገር ግን የመውጣትም እድል አለን፣ እንችላለንም ነው። አሁን ታዲያ ሩሚ እየነገረን ያለው ለ society ያችን ወይንም ደግሞ ለማህበረሰባችን ጠቃሚ ሆነን የምንገኘው የህይወታችንን ትርጉም ስናገኝ ነው። አለበለዚያ ከንቱ ነን። እዚህ ዓለም ላይ የሚኖር ሰውና እዚህ ዓለም ላይ ሞትን እየተጠባበቀ ያለ ሰው አንድ አይደለም አይደል? ልክ እንደዛው ነው። ሩሚ የተፈጠራችሁበትን ዓላማ ፈልጉ ሲለን በዛውም ልክ ጠቃሚ ሁኑ እያለን ነው። ለተፈጠረበት ዓላማ እየሰራ ያለ ሰው ልክ ህይወት እንዳለው ፍጡር መሆን ይጀምራል። አለበለዚያ ግን ዝም ብሎ የሚወላውል ሰው ሆኖ ነው የሚቀረው። ብዙ ጊዜ የህይወት ትርጉሜን ለይቼ ልወቅ ስትሉ what የሚለው ላይ ወይንም ደግሞ ምንድን ነው የሚለው ላይ focus አታርጉ። ነገር ግን ለምን የምትለዋን ጥያቄ መመለስ አለባችሁ። ምንም አይነት ነገርን ከማድረጋችሁ በፊት ለምን ያንን ነገር እንደምታደርጉ ካወቃችሁ የምትጠፉ ሰዎች አትሆኑም። አስተውላችሁ እያደረጋችሁ ስለሆነ ችግር የለውም። ትክክለኛ ቦታችሁ ላይ ትገኛላችሁ። Why የምትለዋን ወይንም ደግሞ ለምን የምትለዋን ጥያቄ ብቻ መልሱ። ሌላኛው የሩሚ ትምህርት ሙሉ የደረጃ መወጣጫውን ማየት የለባችሁም ይላል። ሩሚ ይህንን ይለናል። በመንገዳችሁ ላይ መሄድ ስትጀምሩ መንገዱ ይታያችኋል። ሩሚ በመጀመሪያ ስለ ሱፊዝም ማወቅ የጀመረው ልጅ እያለ ነው። ይህንንም እውቀት የሰጠው አባቱ ነበረ። ሀሳቡን፣ spirituality ውን ወይንም ደግሞ መንፈሳዊነቱን፣ ህይወቱ በምን አይነት አቅጣጫ እንደምትሄድ የሚያውቅበትን ውሳኔ የሚወስንባት መስመር የቱ ጋር እንዳለች፣ በተጨማሪም ደግሞ ከፈጣሪው ጋር ያለውንም ግንኙነት የምትወስንለትን ቁልፏን ነገር ሰጠው። ስለ ልጅነቱ ቅድም በደንብ አውርተናል አይደለ? ስለዚህ ትንሽ ወደፊት ሄድ እንበልና ከሻምስ ታብሪዚ ጋር የተገናኘበትን incident ወይንም አጋጣሚውን እንመልከተው። ይህንን ሱፊ ደርቪሽ ካገኘው በኋላ ብዙ ቀናቶችን፣ ሳምንታቶችንና ወራቶችን አብሮት አሳልፏል። ሩሚ ተገርሞ ነበረ። ሻምስ ታብሪዚ በውስጡ የነበረው ፍቅር፣ በውስጡ የነበረውን መውደድ ሙሉ ለሙሉ ለመሰብሰብ ወይንም ደግሞ ለመገንዘብ እያንዳንዷን ደቂቃ ከሻምስ ጋር ያለውን በደንብ በትኩረት አሳለፈ። ከሻምስ ታብሪዚ ጋርም ከተለያየ በኋላ በጣም ብዙ ዓመታቶችን ሩሚ ቁጭ ብሎ ስለተገነዘበው ነገር፣ እዛ ሰው ውስጥ ያለውን ፍቅር፣ እዛ ሰው ውስጥ ያለውን መውደድ፣ ፍቅሩ ምን ያህል ንጹህ እንደሆነ ቁጭ ብሎ ሲጽፍ በስራዎቹም ላይ ሲያሰፍር ዋለ። አሁን ሩሚ ዓለም ላይ የሚታወቅበት በጣም ታዋቂ የሆነ ስራው አለ። The ማስናቪ ይባላል። ይህንን ስራ ሊሰራ የቻለው ከሻምስ ታብሪዚ ጋር ብዙ ጊዜን በማሳለፍና እሱ ውስጥ ያለውን ፍቅር፣ እሱ ውስጥ ያለውን መውደድ ቁጭ ብሎ መገንዘብ ስለቻለና ከእሱም መማር ያለበትን ነገር ለቅሞ ስለወሰደ ነው። ታዲያ አሁን ሩሚን ስትመለከቱት ወይንም ደግሞ የሩሚን ህይወት ስታዩት ስኬቱ በአጋጣሚ ወይንም ደግሞ በስህተት እንዳልመጣ ትገነዘባላችሁ። እያንዳንዱ የህይወት ጉዞ ለሱ ትምህርት ነበረ። እንዲህ ያየው ነገር አይደለም፣ አንድ በአንድ እየተራመደ ያመጣት ነገር ነች። በጣም የታወቀ ስራ አለው፣ The ማስናቪ ይባላል ብለን አሁን እንኳን እያወራን አልነበር? እሱን እንኳን ለመጨረስ 15 ዓመት ነበር የፈጀበት። ማስናቪን ደግሞ ለመስራት ብዙ እውቀቶች ይጠይቃሉ። ስለዚህ ከዛም 15 ዓመት በፊት የነበረው እውቀትም ያስፈልግ ነበር ማለት ነው። ስለዚህ የ15 ዓመት ወይንም ደግሞ የ20 ዓመት ስራ ብቻ አይደለም፣ ከዛም በላይ ነበር የፈጀበት። አሁን ላይ ብዙ ሰዎች ህልሞች አሏቸው ወይንም ደግሞ አላማዎች፣ መስራት የሚፈልጉት ነገር፣ ብዙ ነገር ያልማሉ። ነገር ግን እነዛ ያለሟቸው ነገሮች fade እያደረጉ ይሄዳሉ ወይንም ደግሞ ብዥታ ውስጥ እየገቡ እንደ ጉም እየጠፉ ይሄዳሉ። Mount Everest ላይ አንድ ሰው ልውጣ ቢል ለመድረስ በጣም ረዥም ነው፣ ልደርስበት አልችልም ብሎ ይተዋል። ዓለምንም ለመዞር የሚያልም ሰው ዓለምን ለመዞር በጣም ብዙ ገንዘብ ያስፈልጋል ብሎም ሊተወው ይችላል። እነዚህን ህልሞቻችንን ወይንም ደግሞ ፍላጎቶቻችንን እማንደርስባቸው ስለሚመስለን ብቻ እርግፍ አድርገን እናስቀምጣቸዋለን። ማሳካት የምንችላቸው ነገሮች ሁሉ አይመስሉንም። ይህንን ሁሉ ነገር ግን መቀየር የሚቻለው perspective ኣችን ሲለወጥ ነው። ማለትም ደግሞ የ perspective ችግር ብቻ ነው እይታችን። አውቃለሁ 11 ፎቅ ለመውጣት በጣም ልትዳከሙ ትችላላችሁ። ነገር ግን ከፊታችሁ ያለውን አንድ ደረጃ መውሰድ እንዴት ይከብዳችኋል? ይህንን ረጅም የሚባል ጉዞ ስትጀምሩ 11ኛውን ፎቅ እያሰባችሁ እንድትሄዱ አይደለም፣ ከፊታችሁ ያለውን ነገር እየረገጣችሁ እንድታልፉ እንጂ። ከፊታችሁ ያሉትን ጥቃቅን የሚባሉ እርምጃዎችን እየተራመዳችሁ እየረገጣችሁ ታልፋላችሁ። አንዱን ስታልፉ ሌላ ትንሽዬ እርምጃ ይመጣል። እናንተ አንዳንዷን እርምጃ ብቻ እየቆጠራችሁ መሄዳችሁ ለራሳችሁም እንደ achievement ነው። 11ኛ ፎቅ ላይ ለመውጣትም በምታደርጉት ሩጫ ላይ ትልቅ የሚባል ማነሳሻን ይፈጥራል። ምክንያቱም gap ኡ ወይንም ደግሞ ክፍተቱ እየጠበበ ነው የሚመጣው። ከህይወት ጥበብ ውስጥ አንዱን ነገር ልብ ማለት የምትችሉ ከሆነ ከፊታችሁ ያለውን ነገር እየወሰዳችሁ ወይንም ደግሞ እየተቀበላችሁ ማለፍ ነው እንጂ ገና የሚመጣውን ነገር እየተመለከታችሁ እንድትቆሙ አይደለም። እዚህች ዓለም ላይ ምንም አይነት ስኬት ሩቅ አይደለም፣ ወይንም ደግሞ ምንም አይነት ስኬት በጣም ትልቅ አይደለም። ነገር ግን disciplined የሆነ ሰው፣ ራሱን መግዛት የቻለ ሰው ያቺን ስኬት በደንብ አድርጎ ያጣጥማል። ወደ ሌላኛው የሩሚ ትምህርት ስንመጣ "The wound is the place where the light enters you" ይላል። ቀጥታ ፍቺው ያን ያህል ጥርት ያለ ባይሆንም ቁስላችሁ ብርሃን የሚገባበት ቦታ ነው ነው የሚለን። ሩሚ እንደሚለው ከሆነ የሚጎዳችሁ ነገር የሚባርካችሁ ነገር ነው፣ ጨለማችሁ ሻማችሁ ነች ይላል። ሩሚ የተገረመበት ሰው ማለትም ደግሞ ሻምስ ታብሪዚ ከሩሚ ጋር እስኪለያዩ ድረስ በጣም ብዙ ጊዜያቶችን አብረው አሳልፈዋል። ሩሚ ቤተሰቦቹን ትቶ፣ ማስተማሩን ትቶ፣ ትምህርት ቤቱን ትቶ ወይንም ደግሞ ስብሰባዎቹን ትቶ ረጅም ጊዜያቶችን ከሻምስ ታብሪዚ ጋር አሳልፏል። ብዙ ሀሳቦችን እያወሩ ሌሊት ላይ ሁሉ እንደማይተኙና ቁጭ ብለው እውቀታቸውን share እንደሚደራረጉ ነው የምናውቀው። ታዲያ በፊት ሩሚ እያስተማራቸው የነበሩ ሰዎች ወይንም ደግሞ እሱን ለማዳመጥ የሚመጡ ሰዎች ለሩሚ ተመሳሳይ ፊት ማሳየት አቆሙ። ምክንያቱም ለሻምዝ ብሎ እኛን ከዳን ብለው ነበር እያሰቡ የነበሩት። እሱ ግን ስለ ሱፊዝም ማወቅ ስለፈለገ፣ በተጨማሪም ደግሞ ህይወትን የሚረዳበትን መንገድ እያሰፋ ስለመጣ ከሻምዝ ጋር ጊዜ ማሳለፍን መረጠ። ያ ነገር ታዲያ እነሱን አበሳጫቸው። በዚህ ምክንያት ብቻ ሻምዝን መጥላት ጀመሩ። ያስፈራሩታል፣ አያከብሩትም፣ ይንቁታል። ችግራችሁ ምንድነው ብላችሁ እነዛን ታዳሚዎች ብትጠይቋቸው ሩሚን ከኛ ወሰደብን፣ እንዴት ብለን ይቅር እናደርግለታለን ነው የሚሉት። ሻምዝም ንትርካቸው ወይንም ደግሞ ጥላቻቸው፣ ንቀታቸውና ማስፈራሪያቸው እየበዛ በመጣ ቁጥር በቃኝ ብሎ አንድ ቀን ተነስቶ ሄደ። የሄደበትን ቦታ አይታወቅም። ምንም ፍንጭ አልተገኘለትም። ታዲያ ሩሚ ይህንን ሊቀበል አልቻለም። ስለዚህ እሱን ማግኘት ለሚችል ሰው ወይንም ደግሞ እሱን ያየ በጣም አሪፍ የሚባል ክፍያ ያገኛል ብሎ አወጀ።
ታዲያ ብዙ ሰዎች መጥተው ሩሚ ላይ መቀለድ ጀመሩ። እዚህ ያየነው ይሉታል፣ እዛ ያየነው ይሉታል። እነሱ የፈለጉት ገንዘቡን ነው። ሩሚም ገብቶታል። እንደዛም ቢሆን ግን ለእነሱ ገንዘባቸውን ሰጠ፣ ውሸታቸውን እንደሆነ እያወቀ። ታዲያ ለምንድን ነው ያደረገው ካላችሁ ተስፋ ሰጥተውኛል፣ ተስፋ መስጠታቸው ብቻ ለእኔ በቂ ነው ብሎ ስለሚያስብ ነበር። ታዲያ ሩሚም ከብዙ ወራቶች በኋላ ሻምስ ታብሪዚን አገኘው። ሻምስ የሄደበት መንገድ፣ የተፈጠረው ነገር፣ በማህበረሰብ ውስጥ እየተካሄደ የነበረው ነገር በከባድ ሁኔታ ሩሚን ሰብሮት ነበረ። መቼም ቢሆን ሊረሳው የማይችለው ነገር ነበር የተፈጠረበት። አሁን ታዲያ እዛ ቁስል ላይ ሌላ ቁስል ተጨመረ፣ ወይንም ደግሞ ያንን ቁስል መልሶ አነፈረቀው። ምን ካላችሁ ሻምዝ ለዘላለም ላይመለስ ሄደ። አንዳንዶቹ ተገድሎ ነበር ይላሉ፣ አንዳንዶቹ ደግሞ ጠፍቶ ነው ይላሉ። ሩሚ የታወቀበት በጣም ብዙ ስራዎች የመጡት ከቁስሉ በኋላ ነው፣ ከተጎዳ በኋላ ነው። ብቻውን በሆነ ሰዓት ነበር። ሙሉ ለሙሉ የፈጠራ ሰው ሆነ። በቃ ያገኘውን ነገር ነበር ቁጭ ብሎ የሚገጥመው። 70,000 የሚሆኑ የግጥም ስንኞችን ጽፎ ነበር። አልተሰቃየም እንዴ? በደንብ ተሰቃይቷል። ነገር ግን በስቃይ ውስጥ ነበረ በጣም ምርጥ የሚባለውን ጊዜውን ያገኘው። በህይወት ላይ ሶስት የማይቀሩ ነገሮችን እንዲመለከት እንዲገነዘብ አረገው። Life ን ወይንም ደግሞ ህይወትን፣ ንጹህ ፍቅርንና ህመምን። እነዚህን ሶስት ነገሮች ተምሮ አለፈ። ስራዎቹም በእነዚህ በሶስት ነገሮች ዙሪያ ያጠነጠኑ ነበሩ። እኔም በቻልኩት አቅም ስለ ሩሚ ይሄንን ብያችኋለሁ። ሩሚ ነበር የመከራችሁ። እስከ መጨረሻው ስላያችሁልኝ አመሰግናለሁ። ቻው።